ሰላም እንደምናላችሁ የተወደዳችሁ ተመልካቾች፣ እነሆ ከሀዲያ ቴሌቪዥን ወደ እናንተ የሚደርሰው ዜና ዘገባ ሰዓታችን ላይ ደርሰናል። በቅድሚያም አርዕስተ ዜና። በዓመቱ ከ14,000 በላይ የክስ መዝገቦች እልባት ማግኘታቸውን የሀዲያ ዞን ከፍተኛ ፍርድ ቤት አስታወቀ። የማህበረሰቡን የዕለት ተዕለት ኑሮ በሚያቃልሉ ችግር ፈቺ ቴክኖሎጂ ስራዎች ላይ ወጣቶች ማተኮር እንዳለባቸው የሆሳዕና ከተማ ስራ ዕድል ፈጠራና ኢንተርፕራይዞች ልማት ጽሕፈት ቤት አመለከተ። የማህበረሰብና የቤተሰብ ጥሪት ሊገነቡ በሚችሉ ስራዎች ላይ በልዩ ትኩረት እየተሰራ መሆኑን የማዕከላዊ ኢትዮጵያ ክልል የአደጋ ስጋት ስራ አመራር ኮሚሽን አስታወቀ። ከውጭ እስራኤል በሁቲዎች የተሰነዘረባትን ጥቃት ተከትሎ በየመን አጸፋዊ እርምጃዎችን ወሰደች። ለዝርዝር ወደ ተመረጡ ዜናዎች አልፈናል። ከዜናዎቹ ጋር ቤተልሔም ደመቀ ነኝ። አብራችሁን ቆዩ። በዓመቱ ከ14,000 በላይ የክስ መዝገቦች ፍርድ መሰጠቱን የሀዲያ ዞን ከፍተኛ ፍርድ ቤት አስታወቀ። የከፍተኛ ፍርድ ቤት የ2017 ዓ.ም አፈጻጸምና የ2018 ዓ.ም የስራ እቅድ ዝግጅትን የዞኑ ምክር ቤት በጉባኤው ገምግሟል። ለምለም ዩኤል ተጨማሪ አላት።
በመድረኩ ከፍተኛ ፍርድ ቤት በክስ መዝገቦች ውሳኔ አሰጣጥ ላይ ከጊዜ ወደ ጊዜ እየተሻሻለ መሆኑን አመላክተው በዓመቱ ከቀረበው 14962 መዝገቦች 14628 ወይም 98% ውሳኔ ማግኘቱ አበረታች መሆኑን አንስተዋል። ፍርድ ቤቱ ከማረሚያ ተቋም ጋር በመሆን ያከናወነው የሰብአዊ መብት አጠባበቅና በእናቶችና ሕጻናት ጉዳይ ላይ 100% ውሳኔ መሰጠቱም ጠንካራ ጎን መሆኑን በሪፖርቱ ተመላክቷል። የምድብ ችሎት፣ የፍትህ ፖሊስና ፍርድ ቤት የሶስትዮሽ አገልግሎት እንዲሁም ግልጽ ችሎት በሁሉም ወረዳ ተግባራዊ መደረግ እንዳለበት በምክር ቤቱ አስተያየት ተሰጥቷል። የዞኑ ከፍተኛ ፍርድ ቤት ፕሬዝዳንት ጥላሁን ዴታሞ በዞኑ የፍርድ ሂደቱን በተመለከተ የክስ መዝገቦች ከ2 ወር በታች ውሳኔ እንዲያገኙ ተደርጓል። የባህል ዳኝነት ስርዓት በዞኑ እንዲጠናከር የተለያዩ ተግባራት ተሰርቷል ያሉት ፕሬዝዳንት ጥላሁን ያለ አግባብ በማረሚያ የሚቆዩ ሰዎች እንዳይኖሩ እንዲሁም ከ6 ወር በታች ፍርደኞች የተለያዩ ገቢ የሚያስገኙ ስራዎች እንዲሰማሩ የማድረግ ተግባራት ተከናውኗል። አያይዘውም በዞኑ የፍርድ ቤቶች በጀትና ሎጂስቲክስ እንዲሁም ምድብ ችሎቶችና የዳኞች ቁጥር መስተካከል እንዳለበት አንስተዋል። በመጨረሻም የሀዲያ ዞን ምክር ቤት የፍርድ ቤቱን በጀት 76 ሚሊዮን 326,450 ብር በማጽደቅ የምክር ቤቱ አራተኛ ዙር 13ኛ ዓመት 25ኛ መደበኛ ጉባኤ ተጠናቋል ሲል ባልደረባችን አድማስ ወልዴ ዘግቧል።
የማህበረሰቡን የዕለት ተዕለት ኑሮ በሚያቃልሉ ችግር ፈቺ ቴክኖሎጂ ስራዎች ላይ ወጣቶች ማተኮር እንዳለባቸው የሆሳዕና ከተማ ስራ ዕድል ፈጠራና ኢንተርፕራይዞች ልማት ጽሕፈት ቤት አመለከተ። ለምለም ዩኤል።
በከተማው ወጣቶችን በስራ ዕድል ፈጠራና ኢንተርፕራይዝ ልማት ላይ እንዲሰማሩ በርካታ ስራዎች የተሰሩ ይገኛሉ። ከዚህ ጋር ተያይዞ የማህበረሰቡን የዕለት ተዕለት ኑሮን የሚያቀል በወጣት አማኑኤል ብርሃኑ የተበለጸገ ሜራ አፕሊኬሽን መተግበሪያ ሶፍትዌር ተመርቋል። የሜራ ሶፍትዌር አፕሊኬሽን መተግበሪያ ባለቤት ወጣት አማኑኤል ብርሃኑ እንደተናገረው በተለምዶ ከሚታወቀው የገበያ ሁኔታ በተለየ መንገድ ሜራ አፕሊኬሽን መተግበሪያ በቤት ሆነው የሚፈልጉትን ነገር ማዘዝ የሚችሉበት ሶፍትዌር ነው። በሶፍትዌሩ አፕሊኬሽን ሁሉም አገልግሎቶች በአንድ ስልክ መተግበሪያ ሶፍትዌር በቤቶ ሆነው በማዘዝ አገልግሎቱን ማግኘት የሚቻልበት ነው ብሏል።
አፕሊኬሽኑ ያው ማንኛውንም አይነት እቃ order ማድረግ ይችላሉ። እኛ ጋር ከተማ ውስጥ ያለውን ቢዝነስ ወይም ከተማ ውስጥ ያሉ ሱቆች በሙሉ እኛ ጋር አብረው ይሰራሉ። ልብስ ቤቶች፣ መጽሐፍት ቤቶች፣ ምግብ ቤቶች፣ ማንኛውም አይነት ስራ ሊሆን ይችላል። ምናልባት ሰው ቢዝነሱንም ይዞ ይመጣ እኛ ጋር application ልንለቅለት እንችላለን። ከዚያ ባለፈ ማንኛውንም አይነት ቢዝነስ ደግሞ እዛው application ኑ ላይ የሚፈልጉትን እቃ ማግኘት ይችላሉ ማለት ነው።
አገልግሎቱ የንግድ ፈቃድ ያለው በመሆኑ የስራ አስተማማኝነትና ተጠያቂነት የተረጋገጠበት ስራ እንደሚሰራም ወጣት አማኑኤል አስገንዝቧል።
ይሄኛው application የተሰራው e-commerce ነው። ማንኛውንም እቃ ሰው እኛ ጋር የፈለገውን ነገር ማዘዝ እንዲችል መውሰድ እንዲችል ነው። ግን ደግሞ ንግድ ፍቃድ ያለው ህጋዊ የሆነ ስራ ነው የምንሰራው። ቢሮ አለን። ማንኛውም ሰው ምንም ነገር ቢያጣ እዛው ቀጥታ ደግሞ admin ኦችን ማግኘት ይችላል። የሚፈልገው ነገር በወቅቱ ባይደርስ ቢስተጓጎል help አለ እዛው application ኑ ላይ ለእኛ መጻፍ ይችላል።
ለወጣቶች የስራ እድል ከመፍጠር አኳያ በጅምሩ ከ10 ያላነሱ ወጣቶች እንደሚሳተፉ አንስተው በቀጣይም ስራውን በማስፋፋት ለበርካታ ወጣቶች ስራ እድል ለመፍጠር እቅድ እንዳለው ነው የገለጸው። ሶፍትዌሩን ሰርቶ ለማጠናቀቅ ከ6 ወር በላይ ጊዜ እንደወሰደ አስታውሶ በዚህ ስራ ላይ የተሳተፉ አካላትን አመስግነዋል። የሆሳዕና ከተማ አስተዳደር ምክትል ከንቲባና የስራ እድል ፈጠራ ኢንተርፕራይዞች ልማት ጽሕፈት ቤት ኃላፊ አቶ ታሪኩ ተከተል በበኩላቸው ቴክኖሎጂው ዓለም የደረሰበትን የሚያሳይ ጊዜና ጉልበት የሚቀንስ መተግበሪያ መሆኑን ገልጸዋል። ከተማዋ ካለው እድገት አንጻር እንደዚህ ያሉ ቴክኖሎጂዎችን በማስፋፋት ለወጣቶች የስራ ዕድል እንዲፈጠርላቸው መንግስት እያበረታታ እንደሚቀጥል ጠቁመዋል።
ሆሳዕና ላይ ተስፋ ማደርገው ጅማሮ ይሆናል እንጂ ፍጻሜ አይሆንም። በተለያዩ ዘርፎች ላይ የቴክኖሎጂ ሰዎች ይነሳሉ የሚል እምነት አለኝ። ለዚህ እንደ መንግስትም ብዙ እየተሰራ ያለ ስራ አለ። ሀገራችንን ወደ ቴክኖሎጂ ለማሸጋገር ሰፊ ርብርብ እየተደረገ ባለበት ወቅት ላይ በዚህ ደረጃ እነዚህን አፕሊኬሽኖች ፈጠራ ባለቤቶች የሆኑ ሰዎች እየተፈጠሩ ናቸው። በዚህ እጅግ በጣም ደስተኞች ነን። ስራ እድል ፈጠራ ነው። ብዙ ሰዎች እዛ system ውስጥ የሚያመላልሱ ሰዎች ይኖራሉ፣ የሚያመላልሱ service ኦች ይኖራሉ። እዛ ስር ደግሞ ስራ እድል ይፈጠራል።
በዓለም ትልቅ ቦታ የደረሱ ተጽዕኖ ፈጣሪ ግለሰቦች መነሻቸው ቴክኖሎጂ እንደሆነ የገለጹት ምክትል ከንቲባው የህብረተሰቡን የዕለት ተዕለት ኑሮ የሚያቀል ችግር ፈቺ ቴክኖሎጂ ፈጠራ ስራዎች ላይ ወጣቶች ማተኮር እንዳለባቸው አሳስበዋል።
አብዛኞቹ በዓለም ላይ ያሉ ቱጃሮች የሀብታቸው መነሻ ቤተሰብ ወይም የቤተሰብ ውርስ አይደለም። አብዛኞቻቸው በቴክኖሎጂ ዘርፍ ሰርተው የፈጠራ ባለቤት ሆነው በዚህ አጋጣሚ በዚህ ሚዲያም ላይ የሚያዩ ሰዎች፣ የሚያዩ ወጣቶች፣ ተማሪዎች ቴክኖሎጂ ላይ እጅግ በጣም ብዙ ስራ ሊሰሩ ይገባል።
በምረቃ ፕሮግራሙ ላይ የተሳተፉ የኢትዮጵያ ልማት ባንክ ሆሳዕና ቅርንጫፍ ጽሕፈት ቤት ከፍተኛ ብድር መኮንን አቶ ጴጥሮስ አዲሴ ባስተላለፉት መልእክት ወጣቶቹ ሜራ የተሰኘው በአይነቱ ለየት ያለ መተግበሪያ በማዘጋጀታቸው አድንቀው ሜራ አፕሊኬሽን የህብረተሰቡን ችግር በመፍታት ዘርፈ ብዙ ጠቀሜታ እንዳለው አንስተዋል።
አዳዲስ ግኝቶች ሲመጡ ብዙ ጊዜ ተግዳሮቶች ይፈጠራሉ። ያን ነገር ቀስ በቀስ በማሳወቅ ለህብረተሰቡ ማሳወቅ ስራ ከሰራን፣ የማስታወቅ ስራ ከሰራን ትልቅ ችግር ይፈታል ብዬ ነው የማስበው። በአሁኑ ሰዓት ብዙ ችግር ነው ህብረተሰቡ ውስጥ ያለው። አንድ ነገር ለማግኘት የ transportation ችግር አለ፣ የርቀት ችግር፣ ያን ነገር ያለማወቅ ችግር አለ፣ እቃውን ራሱ የት እንዳለ። ስለዚህ ህብረተሰቡ የሚፈልገውን ነገር ይሄ application የሰሩ ሰዎች በ application ኑ አማካኝነት የት እንዳለ የራሳቸው ስራ ስለሆነ ከዛው ስራ የሚያገኙት ነገር ሊኖር ስለሚችል ስራው የት እንዳለ፣ እቃው የት እንዳለ የ transportation ችግር ሳይበግራቸው ለፈላጊ ለሚፈልገው ሰው ያደርሳሉ ማለት ነው። ከዚህ አንጻር ጠቀሜታው ብዙ ነው።
በቢዝነስ ዓለም ለመቀላቀል ለሚፈልጉ ሰዎች ጊዜው በጣም አመቺ ነው ያሉት አቶ ጴጥሮስ ወጣቶች በተለያዩ አማራጮች እውቀታቸውን እያሳደጉ ይበልጥ ውጤታማ ለመሆን መስራት ይጠበቃል ብለዋል። ቢዝነስ በራሱ ችግር ፈቺ እንጂ ወዲያው ገንዘብ ላይ ትኩረት ማድረግ እንደሌለበት ገልጸው ይበልጥ ትርፋማና ውጤታማ ለመሆን ማዘጋጀት እንደሚገባም አንስተዋል።
አንድ ቢዝነስ ማለት idea ው idea ያ ችግር መፍታት ነው እንጂ ወዲያውኑ ገንዘብ ማግኘት አይደለም። ይሄ አንዱ እውቀት ነው። ከዚህ በፊት ያለው ነገር ምንድነው? አንድ ሰው የሆነ ነገር ቢዝነስ ጀመረ ማለት ገንዘብ አገኘ ሀብታም ሆነ ማለት ነው። ይሄ ማለት አይደለም። ዘመኑም ለዛ አይጋብዝም። ብዙ competition ያለበት ዘመን ነው። በእውቀት ነው ያን ነገር ማሸነፍ መቻል አለባቸው። ስለዚህ ይሄን ነገር ፈለሰፉ አመጡ ማለት ወዲያውኑ succeed ሆኑ ማለት አይደለም። ይሄን ነገር ለማሸነፍ ለማሰረጽ ምን መሆን ራሳቸውን update ከሌሎች ጋር compete ማድረግ መቻል አለባቸው። መሰልጠን መቻል አለባቸው። Risk taker መሆን አለባቸው። Risk መውሰድ መቻል አለባቸው። ተስፋ መቁረጥ የለባቸውም። እቅዳቸውን ጎላቸው ረዥም መሆን አለበት።
ባልደረባችን አዳነ በየነ ዘግቧል።
የማህበረሰብንና የቤተሰብን ጥሪት ሊገነቡ በሚችሉ ስራዎች ላይ በልዩ ትኩረት እየተሰራ መሆኑን የማዕከላዊ ኢትዮጵያ ክልል የአደጋ ስጋት ስራ አመራር ኮሚሽን አስታወቀ። ምንትዋብ እያሱ።
በክልሉ በገጠር ልማታዊ ሴፍትኔት ፕሮግራም አፈጻጸምና የመስክ ምልከታ ስራ ላይ ያተኮረ የምክክር መድረክ በሆሳዕና ከተማ ተካሂዷል። የማዕከላዊ ኢትዮጵያ ክልል የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ማዕረጉ ማቴዎስ እንደገለጹት የውይይት መድረኩ አብይ ጉዳይ አምስተኛው ምዕራፍ የልማታዊ ሴፍትኔት ፕሮግራም አፈጻጸም ላይ ያተኩራል ብለዋል። በክልሉ በ35 ወረዳዎች የልማታዊ ሴፍትኔት ፕሮግራም ይተገበራል ያሉት ኮሚሽነሩ በዚህም 318,644 የማህበረሰብ ክፍሎች ተጠቃሚ ስለመሆናቸው ኮሚሽነር ማቴዎስ አብራርተዋል። በክልሉ በዋናነት የማህበረሰብና የቤተሰብ ጥሪት ሊገነቡ የሚችሉ ስራዎች ላይ ልዩ ትኩረት ተደርጓል ሲሉም ኮሚሽነሩ ጠቁመዋል። በክልሉ የህዝብን ተጠቃሚነት ማረጋገጥ የሚያስችሉ የተለያዩ ፕሮጀክቶችና ፕሮግራሞች ተግባራዊ እየተደረገ ነው ያሉት ኮሚሽነሩ ተጠቃሚዎችን ከድህነት ለማውጣት በልዩ ትኩረት መሰራቱን ተናግረዋል። እንደ ሀገር ከተረጂነት ወደ ምርታማነት ለተሟላ ሀገራዊ በሚል እሳቤ የተጀመረው ንቅናቄ የዜጎችን ብልጽግና ለማረጋገጥ ከክቡር ርዕሰ መስተዳድሩ ጀምሮ በየደረጃው ያለው አመራር የላቀ ጥረት ማድረጋቸውን ኮሚሽነሩ በአብነት ጠቅሰዋል። በክልሉ የ2017 እቅድ ሲታቀድ ዜጎች ከተረጂነት ወደ ምርታማነት ሊያሸጋግር በሚችል መልኩ እንደነበር የገለጹት ኮሚሽነር ማዕረጉ በሂደቱ የሚስተዋሉ የተዛቡ አመለካከቶችን ማረም የሚያስችል ስርዓት መዘርጋቱን አብራርተዋል። የእቅዱ አብይ ዓላማ የተቀናጀ ግብርና ለቤተሰብ ብልጽግና የሚል መነሻ ሀሳብ እንደያዘም ኮሚሽነሩ ጠቅሰዋል። በዘርፉ በተደረገ የላቀ ጥረት የሌማት ትሩፋት፣ የአረንጓዴ አሻራና ሌሎች ኢኒሼቲቮችን ሊያጠናክር በሚችል መልኩ ተግባራዊ ስለመደረጉ ተናግረዋል። በክልሉ ከተረጂነት ወደ ምርታማነት ለመሸጋገር በተደረገው ጥረት የተስተዋለውን የአስተሳሰብ ለውጥና በዘርፉ የተመዘገበውን ውጤት ቀጣይነት ማረጋገጥ ተገቢ ስለመሆኑም ኮሚሽነር ማዕረጉ ጠቁመዋል። በመርሃ ግብሩ በተለያዩ አካባቢዎች የመስክ ምልከታ እንደሚካሄድ ጠቁመዋል። በመድረኩ የግብርና ሚኒስቴር ስራ አስፈጻሚዎችና ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል ሲል የክልሉ ኮሚኒኬሽን ቢሮ ዘግቧል።
በምግብ ራስን ለመቻልና ስርዓተ ምግብን ለማረጋገጥ በተጀመሩ ተግባራት አበረታች ለውጥ እየተመዘገበ መሆኑን የግብርና ሚኒስቴር ገለጸ። ተጨማሪ አለ። የኢትዮጵያ የምግብ ስርዓት ማጠናከሪያ ፕሮግራም የአብይ ኮሚቴ የምክክር መድረክ በአዳማ ከተማ ተካሂዷል። የግብርና ሚኒስትር ዴኤታ ዶክተር መለስ መኮንን እንደገለጹት ግብርናውን ለማሻገርና ለማዘመን እየተደረገ ያለው ጥረት ተጨባጭ ውጤት እያመጣ ነው። በምግብ ራስን ለመቻልና ስርዓተ ምግብን ለማረጋገጥ የተለያዩ ኢኒሼቲቮች ተቀርጸው ተግባራዊ እየተደረጉ ነው ያሉት ዶክተር መለስ በዚህም አበረታች ውጤት እየተመዘገበ መሆኑን ተናግረዋል። በተለይ በስንዴ፣ በእንስሳት ዝርያ ማሻሻያ፣ በሌማት ትሩፋት ፕሮግራም፣ በመካናይዜሽን ማስፋፋትና በቴክኖሎጂ አጠቃቀም ላይ መሰረታዊ ለውጥ እንዲመጣ የ10 ዓመት ስትራቴጂክ እቅድ በመንደፍ እየተተገበረ መሆኑን አንስተዋል። በተለይም በመኸርና የበጋ መስኖ ስንዴና በሩዝ ልማት፣ በወተት ላሞች ዝርያ ማሻሻያና በማር ልማት ጨምሮ በሌማት ትሩፋት የአርሶ አደሩን ሕይወት እየቀየሩ ያሉ ተስፋ ሰጪ ስራዎች መከናወናቸውንም ጠቅሰዋል። የዝናብ ጥገኛ የሆነውን የግብርና ዘርፉን በመስኖ ቴክኖሎጂ በመደገፍ ዘርፉን ለማሻገርና የምግብ ዋስትናን ለማረጋገጥ የሚያስችሉ ጅምር ስራዎች ውጤት እየተገኘባቸው መሆኑንም አመላክተዋል።
በዝናብ ጥገኛ የሆነውን ግብርናችንን በመስኖ በመደገፍ transform እንዲያደርግ ሰፊ ስራ እየተሰራ ነው። ለግብርና ዝመና ወይም modernization ደግሞ mechanization እጅግ በጣም ወሳኝ ነው። ስለዚህ አንዱ ትኩረት የተሰጠው ደግሞ መካናይዜሽንን ማሳደግ ማስፋፋት ነው። ለዚህም ሁላችሁም የምታውቁት በእርግጠኝነት ከ650 አካባቢ ያላነሱ የተለያዩ የግብርና ማሽነሪዎችና የእነሱን accessory በሙሉ ከታክስ ነፃ አርሶ አደሮቻችን፣ ግብርና ላይ የተሰማሩ ባለ ሀብቶቻችንም ጭምር ይህን እድል እንዲያገኙና መካናይዜሽንን የማስፋፋት የማሳደግ ስራ እየተሰራ እንዳለ እናውቃለን።
የተበጣጠሰ የአርሶ አደሩን መሬት በኩታ ገጠም በዋና ዋና ሰብሎች በማልማት ምርትና ምርታማነትን የጨመርንበት ሂደትን አጠናክረን እንቀጥላለን ሲሉም አስታውቀዋል። በሚኒስቴሩ የምግብ ስርዓት ማጠናከሪያ ፕሮግራም ማኔጀር አቶ ከበሩ በላይነህ በበኩላቸው የምግብ ዋስትናን ለማረጋገጥ ከቀበሌ ጀምሮ እስከ ፌዴራል የተቀናጀ ርብርብ በማድረግ የተሻለ አፈጻጸም መመዝገቡን ተናግረዋል። በፕሮጀክቱ ትግበራ ለአርሶ አደሩ የኤክስቴንሽንና አዳዲስ ቴክኖሎጂን ተደራሽ ከማድረግ፣ የመስኖ ውሃ ተጠቃሚ ማህበራትን ከማደራጀት፣ የሰብልና የወተት ሀብት የገበያ ማዕከላትን ከመገንባት እንዲሁም በመስኖ ልማት ፕሮጀክት ግንባታ አበረታች ውጤት መመዝገቡንም አብራርተዋል።
ቴክኖሎጂን ለአርሶ አደር ተደራሽ የማድረግ፣ ኤክስቴንሽን ተደራሽ የማድረግ፣ የመስኖ መሰረተ ልማት የመገንባት፣ የውሃ ተጠቃሚ ማህበራትን የማደራጀት እና ነባሮቹንም የማጠናከር፣ እንደዚሁ የገበያ መሰረተ ልማቶችን፣ የወተት ማሰባሰቢያ ማዕከል፣ በአሁኑ ጊዜ ያው ገበያ ማዕከላት፣ ምክንያቱም ፕሮግራሙ ከእርሻ እስከ ጉርሻ ነው። ስለዚህ አቅም ግንባታ አለው፣ ቴክኖሎጂ አለው፣ ውሃ አቅርቦት አለው፣ ገበያ ትስስር አለው።
በተያዘው የበጀት ዓመት በፕሮጀክቱ ሁሉም መስኮችና ኢኒሼቲቮች የተለያዩ እቅዶችን ለማሳካት መድረኩ ቀጣይ አቅጣጫ የሚቀመጥበት መሆኑንም አስታውቀዋል። በመድረኩ የፌዴራልና የክልሎች የግብርና ሴክተር አመራሮችና የስራ ኃላፊዎች ተሳትፈዋል ሲል ኢዜአ ዘግቧል። በሀገር ግንባታ ላይ የወጣቶችን አስተዋጽኦ ለማጎልበት የባለድርሻ አካላት ሚና ሊጠናከር እንደሚገባ የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ገለጹ። ምህረት መለሰ ዝርዝሩን ታቀርበዋለች።
የዓለም አቀፍ የወጣቶች ቀን የተደመረ የወጣቶች አቅም ለዘላቂ ልማት ግቦች ስኬት በሚል መሪ ሀሳብ የፌዴራልና የክልል የስራ ኃላፊዎች፣ ወጣቶች፣ የወጣት አደረጃጀቶች፣ መንግስታዊና መንግስታዊ ያልሆኑ ተቋማት በተገኙበት ተከብረዋል። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በዚህ ወቅት እንደተናገሩት የወጣቶችን ተጠቃሚነትና ተሳትፎ የሚያረጋግጡ በርካታ ስራዎች እየተከናወኑ ነው። የወጣቶቹ ተሳትፎና ተጠቃሚነት የሚያረጋግጡ የፖሊሲ ዝግጅቶች፣ የአደረጃጀት ምቹ ሁኔታ መፍጠር፣ የስራ ፈጠራ ስራዎች፣ የትምህርት ጥራትና ተደራሽነት፣ ወጣት ተኮር የጤና አገልግሎቶችና ሌሎች በርካታ ስራዎችን ጠቅሰዋል። ወጣቶች በኢኮኖሚያዊ፣ ማህበራዊ፣ ፖለቲካ ዘርፎችም ንጹህ ተሳትፎ እያደረጉ እንደሚገኙ ተናግረዋል። ወጣቶች በሀገር ግንባታ ስራ ላይ የሚያበረክቱት አስተዋጽኦ የበለጠ ውጤታማ እንዲሆን የባለድርሻ አካላት ሚና ሊጠናከር ይገባል ብለዋል። የወጣቶች ስብዕና ማዕከላትን ለማጠናከር እንዲሁም ለዘላቂ ሰላም ግንባታ የሚያበረክቱት ሚና ለማጎልበት በልዩ ትኩረት እየተሰራ መሆኑን ገልጸዋል።
ወጣቶች የተቀረጹ ትውልዶች ሆነው አገር መገንባት እንዲችሉ የሚደረገው ጥረት እንዲሳካ የሚኒስቴር መስሪያ ቤታችን የሚያደርገውን ጥረት ከጎናችን በመሆን እንድትደግፉን አደራ ለማለት እወዳለሁ። እንደዚሁም ደግሞ በተለያዩ የወጣት ስብዕና ማዕከላት ትልቁ ነገር አእምሮ የተገነባ ወጣት ሀገርን ይገነባል። በወጣት ስብዕና ማዕከላት የምንሰራቸው ስራዎች ውጤታማ እንዲሆኑና ልዩ ትኩረት ደግሞ ለስነ ምግባር እንደዚሁም ደግሞ የወጣቶች ስብዕናን ከመገንባት አንጻር ልዩ ትኩረት ሰጥተን በቀጣይ ወጣቶች ለሰላም ግንባታ፣ ለዘላቂ ሰላም ደግሞ የራሳቸውን አስተዋጽኦ የሚያበረክቱ እንዲሆኑ በጋራ እንድንሰራ ሁላችሁንም ባለድርሻ አካላትን ጥሪ ለማቅረብ እወዳለሁ።
ወጣቶች በተደመረ አቅም በመንቀሳቀስ ለኢትዮጵያ ብልጽግና የሚያበረክቱትን አስተዋጽኦ ሊያጠናክሩ እንደሚገባ ጠቁመው የአጋር አካላት ቅንጅታዊ አሰራር ማደግ እንዳለበትም ተናግረዋል።
መንግስት እንግዲህ መደመር መንገዳችን፣ ብልጽግና ደግሞ መዳረሻችን ብሎ እየሰራ ይገኛል። ስለዚህ ወደ ብልጽግና የምንደርሰው፣ መዳረሻችን ላይ የምንደርሰው በመደመር እሳቤ አቅማችንን፣ ጉልበታችንን፣ ሁለንተናችንን በጋራ በማምጣት ነውና ይህንን በዚህ አጋጣሚ መሪ ቃሉን ተግብረን እንድንገኝ ሁላችንንም አደራ ለማለት እፈልጋለሁ።
የኢትዮጵያ ወጣቶች ምክር ቤት ፕሬዝዳንት ፉአድ ገና በበኩሉ የወጣቶችን ቀን የምናከብረው ለመገንባት የምንመኛትን ኢትዮጵያ በተደመረ የወጣቶችን አቅም እውን ለማድረግ በማለም ጭምር ነው ብለዋል። ምክር ቤቱ ወጣቶች እጣ ፈንታቸውን ከወዲህ በራሳቸው ጥረት የሚገነቡና ለትውልድ የሚያወርሱትን እርሾ መፍጠር የሚያስችሉ የነቃና የበቃ ትውልድ መፍጠርን አልሞ የተቋቋመ አደረጃጀት ነው ብለዋል።
በወጣቶች የተደመረ አቅም ለማሳካት ያለምነውን ዘላቂ የልማት ግብ ስኬት እንዲሁም ሁለንተናዊ ብልጽግናን ለማረጋገጥ በተጀመረው በዚህ ወሳኝ ጉዞ ውስጥ እንድትተባበሩ በዚያው አጋጣሚ አደራ ማለት እወዳለሁ። በጋራ ከቆምን ከድንበር የዘለለ ከሁሉም ወጣት ኢትዮጵያውያን የሚያጎናጽፍ የትብብር ባህልን በማዳበርና ተጠቃሚነትና ልማትን ማረጋገጥ እንችላለን። ማንም ወደ ኋላ የማይቀየርበትና እያንዳንዱ ወጣት እኩል የመልማት ዕድል በመጠቀም ብሩህ የወደፊት ሕይወትን ለመገንባት ለዘላቂ የልማት ግቦች ስኬት በጋራ እንትጋ።
በ Youth Network for Sustainable Development ስራ አስኪያጅ አቶ ኢሳያስ አለማየሁ የወጣቶችን አቅም ለማጎልበት የሚያስችሉ ስራዎችን በአካባቢ ጥበቃ፣ ጤና፣ ሰብአዊነትና በሌሎች ጉዳዮች ላይ እየሰሩ መሆናቸውን ገልጸው ይህም ተጠናክሮ ይቀጥላል ብለዋል።
ወጣቶች በልማት ዙሪያ ላይ ያላቸውን ተሳትፎ ለማሳደግ እንዲችሉ የአቅም እገዛ ማግኘት የሚችሉበትን ሁኔታዎችን ፕሮጀክት እየቀረጽን የ material፣ የ financial ና technical support ኦችን በመስጠት ወጣቶች የነገ ብቻ ሳይሆን የዛሬም ሀገር ተረካቢ መሆን ይችላሉ የሚለውን አስተሳሰብ በውስጣቸው በማስረጽ በልማት ላይ ጉልህ ሚና መጫወት የሚችሉበትን ሁኔታ ለማመቻቸት የተለያዩ ስራዎችን እየሰራ እንገኛለን።
ኢንጀንደር ሄልዝ የተሰኘ ዓለም አቀፍ ድርጅት በመወከል የተገኙት አቶ ብሩክ ማሞ ድርጅቱ የወጣቶችን ተጠቃሚነትና ተሳትፎ ለማጎልበት የሚያከናውኗቸውን ስራዎች ተጠናክረው እንደሚቀጥሉ ተናግረዋል ሲል ኢዜአ ዘግቧል።
የወጣቶች ተሳትፎን ለማሻሻል በ project design እንዲሁም implementation ላይ ጉልህ አስተዋጽኦ ማድረግ እንዲችሉ የአቅም ማጎልበቻ ስልጠናዎችን በመስጠት፣ የወጣቶች አማካሪ council ን በማቋቋምና ድጋፍ በማድረግ ተሳትፎ እንዲኖራቸው፣ ትርጉም ያለ አስተዋጽኦ ማድረግ እንዲችሉ እገዛና ድጋፍ በማድረግ ላይ ይገኛል። ወደፊትም እነዚህንና መሰል ስራዎችን በመደገፍ ወጣቶች በራሳቸው ጉዳይ ላይ ተሳታፊ እንዲሆኑ፣ ድምፃቸው እንዲሰማና ትርጉም ያለው አስተዋጽኦ ማምጣት እንዲችሉ ድጋፍ ማድረጋችንን እንቀጥላለን።
የተወደዳችሁ ተመልካቾች፣ ለዕለቱ ያዘጋጀነው ዜና በዚህ አበቃ። ከዜናዎቹ ጋር እኔ ቤተልሔም ደመቀ ነበርኩኝ። ከቀሪ ሀዲያ ቴሌቪዥን ዝግጅቶች ጋር መልካም።